ዛሬ ያው የጌታን ቃል አካፍላችኋለሁ። ጌታ ደግሞ ያው ምሕረቱን ጸጋውን ደግሞ በቅዱስ ቃሉ አማካኝነት ቃሉ ይሰራል አይደል? ያው ነው፣ አይሻርም። የእግዚአብሔር ቃል ፈቃዱን ለምትፈልጉ፣ ብርታቱን ለምትፈልጉ በመንፈስ ቅዱስ አማካኝነት እግዚአብሔር ብርታት ይጨምራል አይደል? እሱን በመተማመን የሚጠባበቁት ሁሉ አካላዊ ብቻ ሳይሆን በሐሳብ በተስፋ እኮ መዛል አለ አይደል? በእምነት መዛል አለ አይደል? አዎ፣ በብዙ መልኩ ግን መንፈስ ቅዱስ አንዱ ከኛ ጋር የሚሰራው እያበረታታን፣ እያጽናናን፣ ተስፋን እየሞላን እምነታችን keep ያደርጋል። በሁሉ ምስክርነት ወንድማችንም በቅድም በእግዚአብሔር ቃል እንዳበረታታን እውነተኛው ደቀ መዛሙርት ምን አይነት ህይወት ሊኖራቸው እንደሚገባው ከ identity ጀምሮ share እንዳደረገን አሁንም ይሰራል አይደል? የእግዚአብሔር መንፈስ ትልቁ መንፈስ ቅዱስ ከኛ ጋር መኖሩ፣ የሚሰራ መንፈስ መኖሩ፣ ዓለም የማያውቀው አይደል? የማያየው አይደል የተባለው። እናንተስ እናንተ ታውቁታላችሁ። ይህ ትልቅ resource ነው። እናንተ ታውቁታላችሁ፣ ምክንያቱም በእናንተ ውስጥ የሚኖር ነው፣ ከእናንተ ጋር የሚሆን ነው ብሎ big hope። የእግዚአብሔር አብ ትልቁም ተስፋ መንፈስ ቅዱስን ለእኛ መስጠት ነው አይደል? ጠበቅ የነበረው መንፈስ ማለት ነው። እና በጣም እድለኞች ነን። የሚያግዘንና የሚረዳን ማን አለ? መንፈስ ቅዱስ አለ በውስጣችን። ይሄ ዓለም አያውቀውም፣ ስለማያየው የሚያየውን ብቻ ነው የሚያውቀው አለ recognize የሚያደርገው አይደል እንዴ? ብዙ የዚህ ዓለምን physical የሆነውን ዓለም ጥበብ አላቸው፣ ግን ጥበበኞች ናቸው ደንቆሮች ናቸው ተብሏል አይደል? ድንቁርናው እኮ እግዚአብሔርን አለማወቅ ነው። ምክንያቱም ይሄ ግዑዙ ሁሉ እሱን manifest ለማድረግ ነው፣ አምላክነቱን፣ ኃያልነቱን፣ ገናናነቱን አይደል? ግን እሱን recognize አያረጉትም። መደረግ ነበረበት እሱ ፈጥሮት ማለት ነው ለእሱ ክብር። ግን እንደዛም ተብለዋል። እና እግዚአብሔርን የምናውቅበት አይናችን ተከፍቶ፣ ድንቁርናችን ወጥቶ፣ ልባችን የጨለመው ነፃ ወጥቶ፣ ጆሮቻችን ተከፍቶ፣ አይኖቻችን አዩት መሲሁን፣ አዩት ክብሩን። አሜን። ለምንድን ነው ያልፈወስኳችሁ? ልባችሁ ስለደነደነ፣ አይኖቻችሁ ስለደነቆሩ ነው ብሏል ጌታ። ጆሮቻችሁ ደንቁረዋል አይደል ይላል። ተከፍቷል እኮ የኛ መስማት የምንችልበት አድርጎ ከፈተው። እድለኞች ናቸው። ብዙ እኮዎች እኮ ይህንን ለማየት ፈልገው ነበር፣ አልታደሉም አላለም ጌታ። እና የሚያዩ አይኖቻችሁ ምንድን ናቸው? ብፁዓን ናቸው። የሚሰሙ ጆሮቻችሁ ብዙዎች ተመኝተውት ነበር። ይሄንን እኛ አሁን እኮ የተሰጠን privilege በብዙዎች አምነው በሩቅ ነው፣ እኛ አየን። እግዚአብሔር ባረከን። ክብር ለሱ መስጠት እንችላለን። ጌታ የተመሰገነ አሜን። እግዚአብሔር ይባረክ። በእግሮቻችን እንቁምና የእግዚአብሔርን ቃል ሰዓቷንም ለመጠቀም እናነባለን። ከእግዚአብሔር ቃል ጌታ መንፈስ ቅዱስ ደግሞ እንዲያስተምረንም እንድንጸልይ ጭምር ነው የቆምነው። ጌታ ለእኔም ለእናንተም እንዲረዳን ማለት ነው። እንጸልይ። ጌታችንና አምላካችን አባታችን የፍጥረት ሁሉ ጌታ፣ በፊትህ ከእንደገና ምሕረትህን ለመቀበል የአንተን ጸጋ ለመሞላት እንድትመራንና እንድትናገረን በብዙ ምስጋናና አክብሮት በፊትህ ቆመናል። ምሕረትህን ስጠን፣ ጸጋህን ስጠን፣ ማዳንህን አሳየን፣ አበረታታን፣ ወደ ልባችን ቀርበም ተናገረን። ያንተ ፈውስ በመካከላችን ይለፍ። ያንተ ጥበብ በመካከላችን ይለፍ። ርኅራሄ በመካከላችን ይለፍ። እግዚአብሔር የጠለቀውን ጥልቁን ያንተን መረዳት በዛ ደግሞ በሰፊው እጅ ደግሞ እንድትባርከን እግዚአብሔር ሆይ አቤቱ እንድንዘምርልህ፣ አቤቱ እንድንገዛልህ፣ አቤቱ ጌታ እግዚአብሔር በመልካም ነገር ሁሉ እንድንሞላ እንድትደግፈን እንጸልያለን። እንድትምረንና ቸርነት እንድታደርግልን እንጸልያለን። መንፈስ ቅዱስ በመካከላችን አስተምረን፣ አንተን መፍራትን አስተምረን፣ አንተን መውደድንና በአንተ መደሰትን አስተምረን። በሁኔታ ሳይሆን በአንተ መደሰትን፣ በአንተ ደስታ መሞላትን፣ ሐሴት መሞላትን፣ የሐዘንን ማቅ ገፎ የደስታን የሐሴትን garment ይደርብባቸዋል የተባለው ደርብብን። በምስጋና እንሞላ። በምስጋና መንፈስ፣ በሐሴት መንፈስ እንሞላ። ክብር ለአንተ ይሁን።
እናከብረሃለን፣ እናመሰግንሃለን። የጠላት ስራ ሁሉ ይፍረስ። የሰውን opinion የሚይዝ፣ reason የሚይዝ፣ እግዚአብሔር ሆይ፣ የሰውን አእምሮ የሚያስጨንቅ፣ ground ማድረግ የሚፈልግ ሁሉ በጌታችን በኢየሱስ ወንጌል ኃይል፣ በእውነት ኃይል፣ በመንፈስ ቅዱስ ኃይል የተበተነ ይሁን። አእምሯችን ነፃ ይውጣ። በእግዚአብሔር ልጅ በኢየሱስ ቃል እንዲታደስ፣ በመንፈስ መታደስ እንድትሰጠን፣ ፍቃድህን ማወቅ እንድንችል በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ክብር ምስጋና ለአንተ ይሁን። እያንዳንዳችን ላይ ጸጋ ይረፍ። በእያንዳንዳችን ላይ ማዳን ትሁን። ቃልህ ተናገረን፣ በመንፈስ ተናገረን። በጌታችን በኢየሱስ ክርስቶስ ስም አሜን። እንደቆምን እናንብብ። መጽሐፍ ቅዱስን አውጥታችሁ ማቴዎስ ወንጌል ምዕራፍ 15ን ነው የማነበው። ማቴዎስ ወንጌል ምዕራፍ 15 ቁጥር 21 እስከ 28 የታወቀ ክፍል ነው። በድሮ ትርጉም ካወጣችሁ አንድ ላይ እንዲህ ድምጻችን ከፍ አድርገን ብናነብ ደስ ይላል አይደል? እኩል ማለት ነው። በድሮ ትርጉም ነው ያለው። ሌሎቻችሁ ብትከተሉትም ችግር የለውም። ቁጥር 21 አንድ ላይ እናንብበው። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆ ከነናዊት ሴት በዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄ ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እንኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። በዚያን ጊዜ ኢየሱስም መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች። ለቃሉ ውስጥ አሜን አሜን። ቁጭ በሉ። ጌታ ይባረክ። ሃሌሉያ። ይህን ቃል እንዳካፍል በልቤ ውስጥ ሲሞላ ከባለቤቴ ጋራ ባለፉት 2 ሳምንት አልፎ አልፎ ስንነጋገር እንደዚህ አውርተን ነበር እና እሷ ታነሳ ነበር በጣም ጥልቅ የሆነውን የእግዚአብሔርን ምሕረት ስላገኘች ሴት ስናወራችን ሴት አገኘናት። ማለት depth ስላለው እግዚአብሔር ምሕረት access ስላደረገችው እና በጽናት ሄዳ ስላገኘች ስለዚህ ሴት እየተነጋገርን እምነቷን እያደነቅን ከጌታ ቃል እንማር ነበር። እና ዛሬም ለእናንተ ይህንን text ሳነሳላችሁ የጠለቀ የእግዚአብሔር ምሕረት አለ። አሜን። Depth ያለው እሱን እንዴት access እናደርገዋለን? እንዴት access እና ከዚህ ሴት የምንማረው ነገር ይህንን የእግዚአብሔርን ኃይል፣ ገደብ የሌለውን ምሕረቱን በዛ ሰዓት boundary እንደነበረው ታያላችሁ። በዚህ story በጣም አጭር story፣ በጣም amazing ነው፣ ግን ብዙ ነገር ያለበት ክፍል ነው። ብዙ ነገር የሚያስተምረን ክፍል ነው። በዚህ ውስጥ እችን ሴት እንዴት ነው የምታዩት? Boundary የነበረው ይመስላል ሁኔታው። የመጣው ምሕረት ለሆነ groups ይመስላል ሲታይ በንግግሮ conversation ውስጥ የምናየው። እና እሷ ግን boundary ውን break አድርጋ እንዴት የጠለቀው ምሕረት access አደረገችው። እሱን ነው። የምትገርም እናት ናት። የምትገርም እናት ናት። የእሷን ለልጇ ፈውስ ለማግኘት የታገሰችውን የጸናችውንና በተከታታይ action ኗን ሳትቀይር የቀጠለችውን ሴት እንዴት እንደምታዩት ታያላችሁ። ኢየሱስ በዚህ ቦታ ላይ ወደ ጢሮአሳ እና ወደ ሲዶን ሀገር ከመምጣቱ በፊት ኢየሱስ ጌንስጤር በምትባል ምድር አካባቢ እንደነበረ እንደቆየ ታያላችሁ። ምዕራፍ 14 ጀምሮ ብዙ ተአምራቶች ጌታችን ኢየሱስ ክርስቶስ አድርገዋል። ከዛ ምዕራፍ 15 ላይ ፈሪሳውያን እና ሰዱቃውያን ከኢየሩሳሌም ድረስ መጥተው ይሟገቱት ነበር። አይደለ? ምዕራፍ 1 ላይ ይሟገቱት ነበር። እነሱም የሚሟገቱበት ምክንያት ምንድን ነበረ? ደቀ መዛሙርት ምን አይደሉም? ንጹህ አይደሉም፣ ባልታጠበ እጅ ይበላሉ አለ። ጥሩ ነው በታጠበ እጅ መብላት፣ ለራስም ጤንነት ስለሆነ አይደል እንዴ? ሐሳቡ ጥሩ ነው። ይሄ የእግዚአብሔር ቃል አይደለም በመሰረቱ፣ ግን የአባቶች ምንድን ነው ወግ ነው ወይም ትምህርት ነው ወይም ስርዓት ነው። ወደ እግዚአብሔር ቃል ግን አድጓል። አድጎ ይሟገታሉ። Clean አይደሉም፣ ንጹህ አይደሉም ብለው ማለት ነው። ጌታችን ኢየሱስ ግን ነገራቸው። እሱ ለማጥመድና ለመቃወም ነው የሚመጡት እኮ፣ ለመዳንና እሱ ውስጥ ያለውን ክብርና ማዳን ለማግኘት አይደለም የሚመጡት። የሚመጡት እንቅፋት መፍጠር ነው፣ ማሰናከል ነው። ግን ለእግዚአብሔር የቀኑ ነው የሚመስሉት። ጌታችን ኢየሱስ ግን ያውቃል፣ ይሄ ሕዝብ በአፉ ብቻ ምን ያደርገኛል? ያመልከኛል፣ ልቡ ግን ከኔ የራቀ፣ በሰው ትምህርት እያስተማሩ ይላል። ሁል ጊዜ የሰው ትምህርት output ኡ ምንድን ነው? በአፍ ብቻ ወይም ስርዓታዊ ብቻ እንድትሆን ነው። ልብህን አይቀይርም የሰው ትምህርት። እውነት ነው የሚቀይረው። መንፈስ ቅዱስ ሲያስተምር ብቻ ነው። ቅድም የ identity ን ማን ነው ማምጣት የሚችለው? ይህንን identity that Holy Spirit አይደል? የቅዱስ ቃሉና መንፈስ ቅዱስ ስራ ነው አይደል? የሰው አይደለም። ያንን መስራት የሚችለው እሱ ነው። እነሱ ግን በሰው ትምህርት ነው ጌታችን ያለው። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውን ስርዓትና ትምህርት እያስተማሩ በከንቱ ያመልኩኛል ብሎ challenge አድርጓቸው የሚያረክሰው ወደ ውስጥ የሚገባ ሳይሆን፣ ምግብ ሳይሆን ምንድን ነው ከውስጥህ የሚወጣው ከልብህ የሚወጣው ሐሳብህ ነው ብሎ ጌታችን ኢየሱስ የሚያረክሰው ምን እንደሆነ በዝርዝር ከተናገረ በኋላ ከዛች ከተማ ወደ አሕዛብ ከተማ ነው የሄደው። አሁን እነዚህ ጢሮስና ሲዶና የሚታወቁት north part of Israel፣ እዛ ብዙ Canaanite እና mixed society ብዙ ያለበት ከተማ ነው። Historically ያን አካባቢ ስታዩት እዛ ከተማ ራቅ ብሎ ሰው እንዳያገኘውም ግን ወደ እነሱም ከተማ ሄደ። አያችሁ፣ መሲህ ነው ይሄ። ትልቅ connotation አለው ለ Jew ነው የሚገባው። በተለይ ወደ እነሱ ከተማ መግባትና እነሱ ከተማ ማገልገል ትልቅ ነገር ነው። ጸሐፊው ማቲ ነው፣ ለእነሱ ነው በዋናነት የጻፈው፣ ለአይሁድ ነው። ለአይሁድ concept ሲያነቡት ነው የሚገባቸው። እዛ ሄዶ ማገልገልና እዛ ሄዶ ደግሞ ምሕረቱን ማሳየት በጣም ትልቅ እንትን ነው ለእነሱ ይፈጥረው። ስለዚህ የእግዚአብሔር ቃል የሚነግረው ወደዛ ከተማ ገባ፣ ተሰውሮ ነው የሄደው ይላል ማርቆስ ሲናገር፣ እና ማንም እንዲያገኘው እንዳልፈለገ ነው የምታዩት። ግን እዛ ከተማ ገብቷል። የአሕዛብ ከተማ ነው፣ አሕዛብ አሉ። በዛ ከተማ ገብቶ ያቺ ሴት ግን ሰምታለች። Canaanite ሴት፣ ግሪክ ሴት የነበረች ሴት ሰምታለች። ስለማ? ስለ መሲሁ ሰምታለች። ወደ እስራኤል በብዙ blessing የሄደው ግን ሊያምኑትና ሊቀበሉት ስለሚቃወሙት ግን ወደ እነዚህ አሕዛብ ገብቶ ያገኘውን ምላሽ የምታዩበት ቦታ ነው። በጣም ነው የሚገርመው። እና እቺ ሴት የመጀመሪያው ያለተናገረችውን ተመልከቱ፣ ቁጥር 22 ላይ። ሃሌሉያ፣ እስቲ አሜን። ይህንን የተሰወረውን የእግዚአብሔር ምሕረት እንዴት እናገኘዋል? እንዴት access እናደርጋለን? አሜን። አለ hidden፣ እግዚአብሔር የሰወረው እሱ ለሚወዱት hidden ያደረገውን ያንን access እንድታደርጉ ነው ዛሬ እግዚአብሔር ቃል የሚነግረን። አለ፣ አለ። የእግዚአብሔር ምሕረት ሞልታለች፣ ሰማይን ሞልታለች፣ ምድር ሞልት፣ there is no vacuum። የእግዚአብሔር ቃል ይላል ምድርንና ሰማይን ሞልቷል ምሕረቱ ይላል። እስከ ሰማይ ነው የሞላው ማለት there is no vacuum። በዛ ውስጥ blessed የማይሆን የማያጠቃልለው ሰው የለም እኮ ነው አይደል? አይደል? ፈልገው እንጂ ይጋጋ ታገኘዋል። የእግዚአብሔር ምሕረት ሞልታለች። እሱን ነው የሚያወራው። ምንድን ነው የሚለው? እሷ ስትሰማ የመጣችው እየጮኸች ነው የመጣችው። ዝና ይሄ ብዙ ሕዝብ ባለበት፣ ደቀ መዛሙርት ባለበት፣ ብዙ ሕዝብ በሚከተለው መካከል ዝም ብሎ አይነት ጩኸት እንዳይመስላችሁ፣ ከፍተኛ የሆነ ጩኸት ነው እያሰማች የመጣችው። ግን በጣም የሚገርመው ከእስራኤል የማታገኙትን እንኳን believe ነው የምትናገረው። አንደኛ ጌታ ሆይ የሚለው፣ ይሄ Lord የሚለው ከአሕዛብ ናት እና ጌታ የሚለው there is a foundation፣ ተራ ንግግር አይደለም። ጌታ ሆይ አንድ፣ ሁለተኛ የዳዊት ልጅ ምን በለኝ ማረኝ፣ the Son of David። ይሄ messianic የሆነውን concept አምናለች እኮ ማለት ነው። የዳዊት ልጅ እኮ ዝም ብሎ አይደለም፣ ከአሕዛብ እኮ ነው የሚወጣው። አይሁድማ አላሉትም እኮ፣ ከእነሱ መጥቶ እነሱ እያሉታል፣ እነሱ የተቃወሙት ነው። ግን manifest አድርጓል ብዙ ነገር በእነሱ መካከል፣ ከእነሱ የሚጠበቅ ነበር ያ እኮ ይሄንን። እቺ ሴት ግን የሰማችውን ሰምታ አምና ነው ምጮኸው። የዳዊት ልጅ ሆይ፣ መሲህ ሆይ፣ አዳኝ ሆይ እያለችው ነው። ጌታ ሆይ እያለችው ነው። ምን በለኝ አድነኝ። Very clear። አንደኛ believe ዋን ወይም acknowledgement ቷን ታያላችሁ። Acknowledge አድርገዋለች as a Lord አይደል፣ as a Messiah ነው acknowledge ያደረገችው። Powerful ነው። ይሄ እኮ ዝም ብሎ የሚመጣ አይደለም። እግዚአብሔር ሲገልጥልህ ነው Christ who is he የምናምነው አይደል? የእግዚአብሔር ቃል ሲናገር እቺ ሴት ጥያቄዋ clear ነው። ምህረትን ከሱ መቀበል ፈልጋለች። ጥያቄዋ ግልጽ ነው። ልጇ በክፉ ጋኔን ይሰቃያል። ይሄንን አውቃለች። ያድንላት ዘንድ ይምራት ዘንድ ነው ጥያቄዋ። በጣም very clear ነው። አንዳንዴ ወደ ጌታ ስንመጣ ጥያቄያችን ራሱ ለእኛም አይገባን። አንዳንዴ ምን እንደምንጠይቅ ራሱ አይገባን። Very clear። በቃ possessed የሆነ ልጅ አላት፣ እየተሰቃየች ያለ፣ ምንም ነገር ሊያድናት አልቻለም። የመጣው ምክንያቱም ሰምታለች፣ ገብቷቸዋል። በቅፍርናሆም አካባቢ በአሕዛቦች ሰምተዋል፣ ብዙዎች ተፈውሰዋል። ክፉ አጋንንት አውጥቷል፣ ተአምራት አውጥቷል፣ በሽተኛ ፈውስ። ያን ሰማች፣ ከተማዋ መጣላታ፣ መጣላት፣ ጮኸች እያለች። በጣም የሚገርመው ጌታ ኢየሱስ ግን ምን መለሰላት ይላል? ምን አደረገ ይላል? ስትጮህ የምትፈልገው ግልጽ ነው፣ ጠየቀች። ግን ጌታ ምን ይላል? ቁጥር 23 ላይ እርሱ ግን አንዳች አልመለሰላትም። አልሰማም ይለናል አይደለም፣ አልመለሰላትም ነው። አልመለሰላትም ካለ ሰምቷል ማለት ነው። ያለመስማት አይደለም፣ ሰምቷል፣ ግን አልመለሰላትም። Why? Why? በጣም ይሄ ቃል የገባኝ ሰሞኑን ለዳኒ ትንሽ share አድርጌዋለሁ ስለ ልጃችን ማለት ሶስተኛ ልጃችን፣ ሌላ ጊዜ witness አደርጋቸዋለሁ። እሱን ግን የ hearing test ነበረው፣ የጤና ትምህርት ቤት ክትትል የሚያደርገው አለ እና hearing test ከባለቤቴ ጋር ወስደነው ይደረግ ነበር እና እዛ ላይ class ውስጥ ገብተን እሱ ወደዛ እንደዚ አይነት መስኮት ነገር አለ። ወደ እሷ በዛኛው class ሆና ባለሙያ ፊቱን ወደዛ አድርገን ዊልቸር ላይ ነው ያለው እያየ፣ እሷ speaker አለ፣ screen አለ ምናምን እና እሱን ድምፅ ነው test የምታደርገው። ወደዚህ ነው ወደዚህ ነው አቅጣጫው ሁኔታው ማለት ነው። እና እዛ ውስጥ ሆኖ ምን ብላናለች? ስልካችሁን ዝጉ፣ silent አድርጉ፣ ምንም አይነት መልስ እንዳትመልሱ ብላን የተናገረችው 1 ደቂቃ የቀዳሁት አለ፣ ግን ወደ 7 ደቂቃ ያክል ነው እንደዚህ ያሰማው። በጣም ከባድ ጊዜ ነበር ለኛ እና ላሰማችሁ ቢለው ከተሰማ ይሰማል።
ይሄ 1 ደቂቃ የወሰድኳት ነው። ወደ 7 ደቂቃ ነበር እንደዚህ የሚለው። እና እኛ ከኋላው ስለነበርን የሚጣራው ድምፅ በጣም ነበር ሆድን የሚያንሰፈስፈው። እናም ሌላም ሰው ነበር። እኔ አባባ አልቀዳሁትም። እሱ ሊያውም የመጨረሻ ላይ ነው የቀዳኋት እቺ። እኔም tension ተይዞ ስለነበር አባ በጣም ደስ የሚል ድምፅ ነው የሚያወጣው። አባ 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 ዝም አለ። መናገር እንዳትናገሩ ስለተባለ test hearing ነው፣ እየተፈተሹት ነው። እና disturb እንዳናደርገው ስለፈለጉ እኔ አንጀቴ እንትን ብሏል። እና ምን አለኝ፣ ለምን አቤት አትልም አለ። እንደዚህ ያህል ቃላት በተወሰነ ነው የሚያወራው፣ አያወራም። ግን አባ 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 እያለኝ ዝም አልኩት። ለምን አቤት አትልም አለኝ እና አልቻልም። በቃ አቋረጠች በኋላ እሷ ራሱ። እና ይሄ ቃል ካጠናው በኋላ ነው የገባኝ። ዝም አላት። Rejection መሰላችሁ? እኔ አሁን ሆዴ ሊያውም አኒ መጨረሻ ላይ አቤት አለችው። ተቋረጠ እንትኑ በቃ አልቻልንም፣ አልቻልንም። Test እየተደረገ ስለሆነ እና አጠገብ ያለች ደግሞ እሷም ከኛ ጋር እሷ ራሷ ስቃ ያዛት እንትኑ አጣሩ ለምን ዝም አልከኝ እና ኢየሱስን አሰብኩት። ያ ቃል የገባኝ የበለጠ የዛ ባለፈው ሰኞ ዕለት እና እቺ ሴት እየጮኸች ነው። ኢየሱስ አውቆ ዝም ያላት ይመስላችኋል? Reject ያደረጋት ይመስላችኋል? እየጮህን ማይሰማን ይመስላችኋል? ኢየሱስ persistence ሷን test እያደረገ ነው። እኔ አቤት ማለት እኮ ፈልጌያለሁ ለልጄ ማለት አቤት ብዬ ነው፣ አቤት ብለው ነው። እሱ ራሱ ምነው አቤት አትለኝም ወይ ብሎኝ አያውቅም ከዚህ በፊት እንደዚህ ማለት ይጠራኛል፣ ቤቱ እለዋለሁ። አሁን አቤት ምነው አትለኝም 7 ደቂቃ ያክል እንደዛ ሲል በቃ አንጀቴ የተላወሰ። ልጄን አቤት ማለት እፈልጋለሁ፣ ግን hearing test ላይ እቺ ሴት ትጮኻለች። ኢየሱስ ለምን እንደመጣ ይከተሉት የነበሩን አይሁድ የነበረበት ከተማ የእሷን ጩኸት ይሰማል። ዝም አለ፣ አልመለሰላትም። እንዴ ሰው ሳይመልስላችሁ ሲቀር ምን አይነት reaction ይኖራቸዋል? እስቲ ንገር። ቤት ውስጥ ዶክተር ከባድ አይደል? ምንድን ነው reaction ውስጥ ነገር? ማዘን፣ አንተ መተው አይደለም የሚፈጠር መቆጣት። ለምን ዝም አልከኝ ተብላችሁ አታውቁም? እንደዛ ሰው አጋጥሞ መመለስ የሚገባን ጩኸት እና ንግግር ራሱ ካልመለሰ upset ያረጋል አያረግም? ያረጋል። አያረጋችሁ? ያረጋል። አንዳንዴ ሰው ሳይሰማ ላይመልስ ይችላል። Fact አይደል? ሰምቶ ለማናደድ ላይመልስ ይችላል። ድብን በል አልመልስልህም ሊል ይችላል። የሰው እንትን አይደል? ጌታ ግን እንደዚህ ውስጥ ሁሉ አይደለም። ጌታ የእሷን እምነት persistence ማየት ፈልጓል። Test የሚባለው አለ አይደል? Test ማድረግ መታየት፣ ምክንያት purpose አለው። ዝም ብሎ አይደለም። ልቡ የሚዘጋ አይደለም። እሱ አንጀቴ ተላወሰ የሚል ለእስራኤል ስላቸው እንደዚህ አይነት ቃል እኮ አለ። Explanation ኑ ለእኛ በደንብ ይገባናል። አንጀቴ ተላወሰ ሲል በቃ እስራኤል እንደዛ ይላል። እስራኤል መከራና እንትን ውስጥ አልፋለች፣ punishment ውስጥ አልፋለች። ግን አንጀቴ ምን ብሏል ይላል ለእስራኤል አይደል ተላወሰ እንደሚል ማለት ነው። ዝም አላት እቺ ሴት። አሁን በዚህ ሰዓት ብዙ ሰው እንደዚህ ፓስተር ሆኜ ረጅም ዓመታት አገልግያለሁ። ብዙ ሰው ጸልዮ የእግዚአብሔርን ድምፅ ሳይሰማ ሲቀር በቃ አልመለሰልኝም፣ ጠበቅኩት፣ አይ የሚገባኝን አረ ይላል፣ ትቼዋለሁ የሚላል ራሱ። እኔ ራሱ recognize የምናደርገው ስለ ሀገር ስለምና የ mess up ኡን time ታስታውሳላችሁ። የሀገር ቤት ነገር አይደል? ባለፉት 8 ምናምን ዓመታት በላይ ያሉትን ነገሮች ብዙ ጊዜ አብረን ጸሎት ላይ ያሳለፍን አገልጋዮች ጾም ጸሎት ላይ ብዙ ስለ ሀገር concern ኖሮን አውቃለሁ። በጣም እንጸልይ። ብዙዎች ተስፋ ማለት የምንጸልየው ተቃራኒ ሲሆን ማለት ነው። የምንጸልየው ውጤቱ ተቃራኒ ሲሆን ጸሎት አታቆም። በቃ ምን አደከመኝ ብሎኛል። አንዱ ጸልይ ብለን ረጅም ዓመት የተጸለየው ሂደቱ በሙሉ ተቃራኒ ስለነበር ፓስተር I'm tired፣ ተወኝ፣ ምን ብዬ መጸለይ እንዳለብኝ ሆነ አሁን አላቅም ብሎኛል። አቁም ያለው ጸሎቱ ያ የምሳባችን time ማለት ነው። እግዚአብሔር ዝም ሲል ሳይመልስ ሲቀር ከዛ ደግሞ ከዝምታው ለዛ ተቃራኒ ሲሆን በቃ ታቆማለህ ጸሎቱ ነው። አደከመ። የምትፈልገው የምትጸልየው ሌላ ውጤቱ ሌላ ሲሆንብህ አይደል እንዴ? ዝም ሲላት እቺ ሴት አላቆመችም። ጩኸቷ ከኢየሱስ አልሰማትም እንዳንል የሚያደርገው የደቀ መዛሙርቶቹ ንግግር። ደቀ መዛሙርቶቹ ምን አደረጉ? ደቀ መዛሙርቱ ቀርበው በኋላችን ትጮኻለችና አሰናብታት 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 አይደለ እያሉ ለመኑት ይላል። አሁን ጩኸቷ ሁሉ እንደሰማው እንኳን እንደሱ አለ ደቀ መዛሙርቱ ራሱ ጌታ ጋር ሄደው ጌታ ሆይ እባክህ አንተ ካላሰናበትካት እቺ የምታቆም አይደለችም። እነሱ ይህንን ያደረጉት የነበሩት attitude ኣቸው ከርኅራሄ የመነጨ ሳይሆን ከምቾት መነሳት፣ ምቾት ከማጣት፣ ከምትጮህብን ከምትረብሸን ማውራት እንኳን እኛ አልቻልንም። ስለዚህ አሰናብትልን፣ ገላግልልን። አንተ ወይ ሂጂ በላት ወይ ጥያቄ መልስ። የዛ ጊዜ ነው ዝም የምትለው። ሴትዮዋ ከከፈተች አታቆምም አይነት ከርኅራሄ አይደለም። ይሄ ርኅራሄ ገብቶባቸው አይደለም እየለመኑ ያሉት። እባክህ ገላግለን ከጩኸቷ ረብሻናለች፣ ከአንተ ጋር እንዳናወራ እኛ አንቺ እንዳናወራ። Attention የሚስብ ጩኸት ነው። Attention የሚስብ ጩኸት ነው። ኢየሱስ ለነሱ የመለሰው መልስ conversation ኑ ተመልከቱ። እነሱ ጣልቃ ገብተው እንኳን ይሄ ሲጠይቁ attitude ኣቸው ትክክል ባይሆንም ቢጠይቁትም ቢለምኑትም ዝም አሰኝልን ቢሉትም ኢየሱስም መልሶ ቁጥር 24 ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። Wow! የሚገርም ነው። መልሱ ምንድን ነው እንዴ? በቃ ዝም አሉ። እኔ የተላኩት ለእስራኤል ነው፣ ለጠፉት ነው። አስቡት፣ ኢየሱስ በእስራኤል ላይ ብዙ ጊዜ ነው የተመላለሰ። እንደዚህ አይነት ነገር አላጋጠመውም እኮ፣ የተቃውሞ ነው ያጋጠመው። ሊያውም manifest አድርጎ እቺ እኮ ምንም አላየችም፣ እቺ አላየችም፣ ለእሷ ነው መሆን ያለበት ስታስቡት በእስራኤል መካከል ነው የኢየሱስ ክርስቶስ የተላከው ለእስራኤል ነው። Very clear። አጠቃላይ እግዚአብሔር ሀሳብ ግን ህዝቦችን ሁሉ የሚያጠቃልል መሆኑ ብዙ ዋዛ ማየት እንችላለን። Priority የተሰጠው መጀመሪያ address የተደረጉት ማን ናቸው? አይሁድ ናቸው። ምዕራፍ 10 ላይ እኮ እዚሁ ማቴዎስ ላይ ታያላችሁ። ሁለት ሁለት ሲልካቸው ወደ ሰማርያ ቤት ወደ አሕዛብ ቤት እንዳትገቡ ለጠፉት ለእስራኤል ብቻ አይደል ያለው። Very clear ነው። ብዙ ቦታ ታገኛላችሁ። በኋላም ላይ apostle ተናግረዋል። ከኢየሩሳሌም አይደለ በገሊላ ምናምን አይደለ እስከ ምድር ዳርቻ prioritize ተደርጓል። Gospel አስቀድሞ ለአይሁድ አይደለ ፖል ያለው ሮሜ ላይ፣ ቀጥሎስ ለግሪክ ለሚያምኑ ሁሉ ነው። For all ልክ ነው። የእግዚአብሔር አጠቃላይ ሀሳብ ሁሉንም ሰው የሚዳስስ ነው። ግን address ያደረገው በማ በኩል ነው? ለአይሁድ ነው የተላኩት የሚለው እኮ የዛ ነው። አይሁድ ግን ተቀብለውታል ወይ? እንደዚህ አይነት እምነት አግኝቷል? አላገኘም። ተቃውሞ ነው አይደል ያጋጠመው? አለማመን ነው አይደል ያጋጠመው? ጭራሽ ያን ሁሉ ምልክት አይተው አላመኑ። በጣም የሚገርመው እቺ ሴት የሚገርመው አሁንም ይህን ሁሉ ሰምታ ለደቀ መዛሙርት የተባለውን ሰምታ ማቆም ነበረባት፣ መሄድ ነበረባት። አይፈልገኝም፣ እኛን አይመለከትም እንዴ? አይመለከትም ስትባል ምንድን ነው? አንተን አይደርስም ስትባል፣ አይሆንም ስትባል ምንድን ነው የምትለው? ለእነሱ አልመጣሁም ስትባል ልጃችን የተወሰነ ንግግር ሲናገር በቅርብ ጊዜ ደግሞ ከሚያዩ ፊልም መሰለኝ እንደዚህ ይላል። አንድ ብስጭት ሲል ማለት 7 ዓመቱ ነው አሁን በዚህ February ሞላዋል። Get out ይላል። ራሱ እኮ የለመደው ቋንቋ በ step ነው። Get out ከየት አመጣው? ሁለት ሶስት እኔም እንደነግጣል። ሌላ ቤተሰብ የሚያዩን ሰው እንግዶች ሲመጡ get out ብሏት እሷ ምን አለ ምንድን ነው ያለው አለች። ምክንያቱም ብዙዎች ብዙ አይደለም እንደ ልብ የሚናገረው ሁሉ እና get out ሲናገር I never see again ይላል ደግሞ።
ለካ ፊልም ላይ አይቷታል። ያችን ቀብ አድርጓታል። አይቷት እና ልጅ መሆኑን ብቻ ሳይሆን ዝም ያስደነግጣልም። ዝም ብሎ እንኳን ትልቅ ሰው ብሎ ውጣልኝ ከዚህ ውጣ ብትባል ከዚህ ምንድን ነው የሚሰማችሁ? ድጋሚ እንዳይ አልፈልግም፣ get out ብትባል ምንድን ነው የሚሰማው? ለቀው ውጣ። ከባድ አለ። ቤታችሁ ብትባሉ ሰው ቢላችሁ አይሰማችሁ? በጣም እንደሱ እኮ ነው። ለእናንተ አልመጣሁም። እቺ ሴት ግን አላቆመችም። አሁንም እየሮጠች እየጮኸች ቀጠለች። ከፊቱ ሄዳ ወድቃ ሰገደች። ቁጥር ተመልከቱ 24። እርሱም መልሶ ከእስራኤል ቤት ለጠፉት አልተላኩም አላት። እርሷ ግን መጥታ ጌታ ሆይ እርዳኝ። ምን አይነት ሴት ናት! እርዳኝ እያለች ሰገደችለት። Wow! አይገርምም? እንዴት persistence ሷን ይዋት፣ እንዴት ደግሞ perseverance ሷን ይዋት። Action ኑን ሳታቆም ነው የቀጠለችው፣ ጩኸቷን ማለት ነው። ያስቆማል እኮ ጉዳዩ። እንኳን እንደዚህ ተብለህ ለእነሱ አይደለም ለእሱ አይደለም የመጣው ተብሎ ዝም ስትባል ራሱ እንኳን ተስፋ ትቆርጣለህ አይደል? ምን ነው አይመልስልኝ እኔ ምን አረኩት ብለህ ዝምታ ራሱ ይጨንቃል። Imagine ለእነሱ አይደለም ተብላ አሁን መታ ሰግዳ help me Lord፣ እርዳኝ፣ ከአንተ ውጭ ሊራ የሚችላል። አሁን እሺ ቢላት ጥሩ አይደል? የባሰ አያምጣ የሚባለው ምን አላት ኢየሱስ መልስ ቁጥር 25፣ እርሱም ግን መልሶ ምን አላት? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። What? What? እርዳኝ ስትለው አሁን ይሄ ንግግር ደህና ይመስላል? እስቲ የልጆችን እንጀራ ይዘሽ ቡችላ እያላት እኮ፣ ቡችላ very tough አይደል? ይሄ እኮ upset ያደርጋል፣ ያጣላል። ውሻ ብትባል እኮ እዚህ ሀገር እንኳን ውሻ አሁን ጊዜው በዛ context እና በዚህ context አታስቡትም አይደል? አሁን ወራሾችም ናቸው ውሾች እንኳን አሁን ብዙ። በዛ context ግን ቡችላ በእኛ ሀገር context ማሰብ ትችላላችሁ አይደል? ውሻ ሲባል ምርቃት ነው እንደ ውሻ ምንድን ነው? ስድብ ነው። እንደዚህ ስትባሉ ምን ደስ እያላችሁ ነው የምትሄዱት ወይስ በጣም አይል እንዴ? ቦክስ ከቻልክ በቡጢ አትለካው ማለት ካራራለ እግዚአብሔር ማለት ነው። ያ ማለት ያን ያህል አበሳጫላ አይደል? ክብረ ነክ አይደለም፣ ክብረ ነክ ነው። በጣም ከባድ ነው። ግን look እቺ ሴት ምን አይነት ሴት ናት? ይሄ ሁሉ ዝም አላት። ለእነሱ ተናገርኩ ከአፍ ልስማ ከራስ አፍ ብለህ ጥለህ ነው የምትሄደው። እንዲህ ከተባለ ምንድን no ነው ማለት ያለብህ አይደል? እንዲህ ቡችላ የሚለው ንግግሩ በእርግጥ ቡችላ የሚለው ዝም ብሎ ቃል አይደለም። ውሻም ከሚለው ቡችላ የሚለው በጣም የሚገርም ቤት ውስጥ የሚያድጉ በቤት ውስጥ ግን ያሉ ናቸው። በቤቱ አካባቢ ያለ ነው ማለት ነው። አካባቢ ነው ያለ የእሷ መልስ ነው። እሷ የኢየሱስ intention የሚገባቸው እሷ የመለሰችው ነው። ምን አለች ታውቃላችሁ? በእስራኤል አሕዛብ ናት፣ ከነዓናውያን ናት። ከነዓን cursed ናቸው አይደል? የተረገሙ ናቸው። Historically ም ይታወቃል፣ ቦታውም ይታወቃል። ለአብርሃም የተሰጠ ነው። ህዝቡ ተነቅሎ ነው፣ ተረግሞ ነው አይደል? እንደዚህ አይነት society ነው። Historically በ conflict በጥላቻ ናቸው ከእስራኤል ጋር የነበሩት ሁኔታ የምታዩት። እነዚህ society ነው ህብረተሰቡ የሚያምረው እንደ ቡችላ እንደ ውሻ የሚያስባቸው እኮ ነው፣ የሚጠራቸው እኮ ነው። ይህንን እንጀራ ምሕረት፣ ፈውስ፣ ደህንነት ማረኝ እኮ ነው ያለችው። የእሱ ምሕረት ነው የፈለገችው። አይቻልም። እሷ የመለሰችውን ተመልከቱ። ምን አይነት ሴት ናት? ምን አይነት ሴት ናት? እንደዚህ አለች። ቁጥር በጣም የሚገርም መልስ ነው። እርሷም አዎ no አይደለም ያለች፣ yes፣ የሴቲቱ መልስ yes I'm ቡችላ ነኝ፣ ቡችላ ማለት እኮ ነው። በጣም የሚገርም yes ጌታ ሆይ አንተ ነኝ። ይህንን መንፈስ እንዴት የሚባርክ መሰላችሁ! በእግዚአብሔር ፊት humble መሆን ቅድም የሚነሱት humbleness፣ ደህንነት key humbleness ነው። By the way, humbleness እኮ ነው። ይኸውላችሁ ጌታ ኢየሱስ ስለ እውነት ሲያወራ እውነት አርነት ያወጣችኋል ብሎ ለ Jew ነው አይደል? ለፈሪሳውያን በሙሉ ተናገራቸው። አርነት ያወጣችኋል ሲላቸው ምን መለሱ እነሱ? እኛ ባሪያዎች አይደሉም። ያው ኢየሱስ ባሪያዎች ናችሁ ነው አባባሉ አይደል? ግን if you have freedom፣ እውነት ግን ምን ያደርጋችኋል? ያወጣችኋል። እነሱ ምን መለሱ? አይደለም አሉ። ማን ነው ትክክል? ኢየሱስ አይደል? ኢየሱስ ምን አለ ከዛ በኋላ? ከዛ በኋላ ምንድን ነው ያለው? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አይደለ? አይ እኛ ስለኛ ብዙ አታስብ፣ እኛ አባቶቻችን እነማን ናቸው? እነ አብርሃም እነ ይስሐቅ ናቸው። የአብርሃም ልጆች ነን፣ የይስሐቅ ልጆች ነን። ስለዚህ ባሪያዎች አይደለን። Fathers አሉ፣ recommend የምንጠራቸው link ነን ከአባቶች ጋር ብለው አነሱ። ኢየሱስ መልሶ ምን አለ? ከልጁ በስተቀር በቤት ሁሉ ምንድን ነው? ልጁ ብቻ ነው አርነት የሚያወጣቸው። All ምንድን ናቸው? ኃጢአተኞች ናቸው፣ ባሪያዎች ናቸው። ልጁ ነው አርነት ያወጣቸው አላቸው። አይ እኛ እኮ አባቶቻችን አብርሃም አለህ እንጂ እኮ ራሱ ያህዌ ነው እኛ አባታችን አለ። ክርክሩን እዩት። ማን ነው ትክክል? ኢየሱስ ነው እነሱ ናቸው? ኢየሱስ የሚሰሙትን ቢቀበሉ ምን ይሆናል? አዎ ባሪያዎች ነን፣ የኃጢአት ባሪያዎች ነን። እሺ ቢሉት ምንድን ነው የሚላቸው? Freedom ሊሰጣቸው አያምኑም። ማመን humbleness very important። መቅለስለስ አይደለም humbleness። መቅለስለስ ማለት አይደለም። Humbleness የሆንከውን ነኝ ብሎ ማወቅና ማመን ነው፣ መቀበል ነው። እቺ ሴት እንደዚህ ብሎ address ሲያደርጋት አዎ አይደለም አለ። አዎ ነኝ፣ አዎ አይደል ያለችው? አዎ ጌታ ሆይ። ቡችሎች እንኳን accept አድርጋለች። የጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ። Wow! ልብ ይጠይቃል። ይሄ የተሰበረ መሆን ይጠይቃል። የልብ ጉዳይ ነው መሰበር። ትህትና የልብ ጉዳይ ነው። የሆነውን በሱ ፊት ነኝ ብሎ ማመን ነው። መከራከር፣ excuse ምክንያት ማቅረብ አይደለም የሚጠቅመው፣ መቀበል ነው። ደህንነት የምታመጣው humbleness ናት፣ ትህትና ናት። ትህትና ቁልፍ ናት ለደህንነትና ለ ministry by the way ለአገልጋይ mark of ministers የአገልጋዮች mark ትህትና ነው። By the way የእግዚአብሔር ቃል ይናገራል። Pride አይደለም። ገብቷችኋል? ትሁት መሆን ነው በጣም በጌታ ፊት። የእግዚአብሔር ቃል ይህንን ሲናገር እቺ ሴት ምንድን ነው attitude ዷን ተመልኳት። እቺ ሴት እንደዚህ አይነት attitude ለምንድን ነው የተቀበለችው? የያዘችው? አምናለች። ኢየሱስ የሚላትን አምናለች። በልቧ persist አድርጋለች፣ አምናለች፣ ተቀብለዋለች። የሚላትን ትቀበላለች። ነኝ አለችው። አዎ ነኝ አለችው። እምነቷን እየፈተነ ነው ያለው። ለካ ጌታ ዝም ሲላት እምነቷን እያየ ነው፣ test እያደረገ ነው። ትቀጥላለች አትቀጥልም፣ እውነቷን ነው አይደለም። ይህን ሁሉ እያላት ኢየሱስ ቢላትም አምናለች፣ ተቀብለ ነኝ ብላለች። ግን አለችው ንግግሯ ቡችሎች እንኳን ምንድን ነው ያለችው? ከፍርፋሪዎቻቸው ምን ያደርጋሉ? ይመገባሉ፣ ይመገባሉ፣ ይወስዳሉ ብሎ እና የመጨረሻዎቹን ቃላቶች እናንብብ። ጌታ ምን አላት? በዚያ ጊዜ ኢየሱስም መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። ውጤቱ ምንድን ነው? ልጇም በዚያች ሰዓት ጀምሮ ነፃ ወጣች፣ ዳነች፣ ከአጋንንት ተፈታች ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። እስቲ ጩሁና አሜን በሉ። ኢየሱስም መልሶ እምነትሽ ምንድን ነው አላት? ታላቅ ነው። እንደዚህ አይነት እምነት ነው ታላቁን depth ያለውን ምህረት access ያደረገችበት መንገድ በዚህ በጸና persist ባደረገ እምነት። በዚህ ሁሉ struggle ስታልፍ፣ በዚህ ሁሉ እንትኑ ስታልፍ ተመልከቱት። ደቀ መዛሙርት ጌታ ኢየሱስ ደቀ መዛሙርት ከዚህ በፊት እምነት ጨምርልን ብለዋል አላሉ? ብለዋል። እምነት ጨምርልን ብቻ ሳይሆን soft ነገር ይኖራል። ደቀ መዛሙርት እምነት ጨምርልን ብለዋል አላሉ? ብለዋል። ጌታ ምን አላቸው? እምነት እኮ thank you በጣም ጌታ ያላቸው ምንድን ነው? የላችሁም ነው አባባሉ።
ጥቂት ካላችሁ፣ little faith ካላችሁ move some ተራራ እንኳን ማንቀሳቀስ ትችላላችሁ። በእነሱ መካከል፣ በእስራኤል መካከል እንደዚህ አላየም። በዚህ ሴት ግን ታላቅ እምነት አየ። ምን መሰላችሁ? ለአይሁድ የመጣውን ይሄንን ምህረት፣ ለአይሁድ first የመጣው boundary ነበረው፣ ከለላ ነበረው፣ ገደብ ነበረው። Boundary ውን ማለፍ የቻለች፣ penetrate አርጋ በእምነት ምክንያት የቻለችው እሷ ብቻ ናት። ክብር ለእግዚአብሔር ይሁን። እስቲ ጩሁና አሜን በሉ። ከዚህ ቃል የምንማረው አጠቃላይ ሁኔታ የምነግራችሁ በብዙ struggle ውስጥ፣ በብዙ መከራ ውስጥ፣ በብዙ እንቅፋት ውስጥ እያለፍን የጸናን እምነትን፣ persist የሚያደርግ እምነትን፣ የተሰወረውን boundary አለ። Boundary ይሰጣችኋል። ሁኔታው፣ እውቀቱ፣ መረጃው boundary አለን። ብዙ እኮ ከመረጃ በላይ እኮ ነው ጌታ። አሜን ነው እኮ፣ boundary ነው። Boundary እንዲነ እንዲነ የጤና ጉዳይ፣ የህይወት ጉዳይ፣ የአንተ አለመቻል ጉዳይ boundary ሰርቶ ሰርቷል። እምነት ግን ታላቁንና ጥልቅ የሆነውን የእግዚአብሔር ምሕረት access እንድታደርጉ ይቻላል። ስንት ሰው ነው መጽሐፍ ቅዱስ ላይ ታላቅ እምነት የተባለው? ሁለት ሰው አይደለ? ጌታ ራሱ ማለት በአዲስ ኪዳን በጌታ አገልግሎት ውስጥ ያ መቶ አለቃውና ይሄ ነው አይደል? እሷ ነው ታላቅ እምነት ያላቸው። ጌታችን ኢየሱስ ክርስቶስ ስለ ታላቅ እምነት ተደነቀ። እሱ ራሱ ተገረመ። The great faith, the great faith። ምን ያህል ታላቅ እምነት ነው ይሄ! የተሰወረውን ጥልቅ የሆነውን የእግዚአብሔርን ምሕረት እንዴት ነው access ያደረገችው? አንደኛ humbleness, humility። ጌታ ቃል የሚላትን ትዕቢት አያዋጣም ነኝ ብሎ ማመን ነው በእግዚአብሔር ፊት። Humbleness፣ የሆነውን ምን ማድረግ መሆን፣ በእግዚአብሔር ፊት እንደምንሆነው ማመን። Humbleness key ነገር እሱ። ሁለተኛው persist የሚያደርግ እምነት። እምነት in general ሊኖር ይችላል። Persist የሚያደርግ፣ perseverance አለ። ጌታ ኢየሱስ እኮ ተናግሯል። ሳያቋርጡ ስለመጸለይ፣ ስለ persistent faith ተናግሯል አይደለ? በመጨረሻው ዘመን እምነት ያገኝ ይሆንን ነው ያለው። ይሄ persist የሚያደርግ እምነት እኮ ነው። ሳያቋርጥ ያቺ ሴት ዳኛዋ ጭቅጭቅ አድርጋ አይደለ እንዴ? ክፉና አመፀኛ ዳኛ ቢሆንም ግን በቃ ምቾት ነስታኛለችና ልፍረድላት አለ ያለው። እንደሱ ነው ብሎ ነው የእግዚአብሔር ቃል የሚናገረው። እግዚአብሔር ግን እሱ ግን አመፀኛ ነው ብሏል። ከጌታ ጋር ለማስተያየት የፈለገው ስለ እሷ persistence እንደተናገረው። ጌታ ግን ለምርጦቹ፣ ወደ እሱ ቀን ሌሊት ለሚጮሁት እንዴት አይፈርድላቸውም? ቀጥሎስ ፈጥኖ ፈጥኖ ምን ያደርጋል? ይፈርድላት። አቆመችው እኮ፣ ምህረት አገኘች እኮ፣ ተቀብላ ሄደች እኮ። እኔ እኮ ለዚህ ነው የመጣሁት እያላት boundary እኮ አለው፣ የሚከለክል አለው በሰው ማስተሳሰብ። እምነቷ ግን ዝም ያላትን ኢየሱስን እምነቷ ቆመ። በቃ ጌታ your faith አላት፣ great። ስለዚህ ጥልቅ የሆነውን እምነት ቸርነት አግኝ አላት። እምነት የሚከለክለው ገደብ የለውም። By the way persist የሚያደርግ፣ ሳይቋረጥ መጮህ ያለባችሁ ነገር ካለ continue። እምነት ገደብ የለውም። የእግዚአብሔርን ፍቃድ፣ እግዚአብሔርን ኃይል፣ የእግዚአብሔርን መሰረት ያደረገ ሁሉ ያገኘዋል። የኔ መልእክት ይሄ ነው። ጥልቅ የሆነ ምህረት አለ። Boundary ውን አልፋችሁ እስካመንን ድረስ ጌታ ቆሞ the great ደስ አይልም? እግዚአብሔር የሚወደው ትልቅ እምነት። ወንድሞች እንቆማለን በእግሮቻችን። ጌታ ይባረክ። ደስ አይልም? ደስ አይልም ወይ? መልሱልኝ። መልስ ደስ ይላል አይደል? The great faith። ጌታ ኢየሱስ ተደነቀው የተባለው በምንድን ነው? ንገሩኝ። በእምነቷ። ኢየሱስ የሚደነቅበት እምነት ማለት ነው። ኢየሱስ በሁለት ነገር ነው የሚደነቀው። አንደኛ በሚያምኑት፣ ሁለተኛስ በማያምኑት። በማያምኑትም ተደነቀ፣ ተገረመ። ባለማመናቸው ተገረመ፣ ተደነቀ። ምክንያቱም ያ ሁሉ የእግዚአብሔር ጸጋ ተገልጦ የሚጠበቀው ማመን ነበረ። ግን ምንም ምልክት ሳያዩና በጥቂቱ ደግሞ ትልቅ እምነት የታየባቸው አደነቀ ኢየሱስ። እግዚአብሔር የሚደሰተው በሚያምኑት ነው። እጆቻችሁን አንሱ። አለ ጥልቅ የእግዚአብሔር ምሕረት አለ፣ የሚጎበኘን አለ፣ ኃይሉን የምታገኙበት። በእውነት ከመረጃ ከ boundary በላይ ዛሬ አነቃቃችኋል።
በውስጣችሁ persist የሚያደርግ እምነትን መንፈስ ቅዱስ በውስጣችሁ ይፍጠር፣ በኢየሱስ ስም ይፍጠር። እስክትይዙት ድረስ persist እንድታደርጉ፣ ያለማቋረጥ እየታገሳችሁ የሚቀጥል፣ በተግባር፣ በጩኸት፣ በ action የሚቀጥል እምነት ይሁን። እንደዚህ ያመኑትን የእግዚአብሔር መንፈስ ይንካችሁ። የእግዚአብሔር ምሕረት ይገናኛችሁ። የእግዚአብሔር ጸጋ ይገናኛችሁ። እጸልያለሁ ለእያንዳንዳችሁ በጌታ በኢየሱስ ስም ይህ መንፈስ ይሁንላችሁ። ብጸልይ ደስ ባለኝ፣ ጊዜ ስለሌለ ነው። እስኪ አንድ ጊዜ እጆቻችሁን ከፍ አድርጉ። ጌታ ሆይ፣ አቤቱ ደግሞ ይህንን ይቺ ሴት የተማርነው አሁንም ሳታቋርጡ ብትጸልዩ ትቀበላላችሁ የሚለው ቃል ይሰራብን ዘንድ እጸልያለሁ። ሳትጠራጠሩ ብትለምኑት ከእግዚአብሔር ዘንድ ጥበብን ትቀበላላችሁ፣ በሁለት ሀሳብ የሚያነክስ አንዳች አያገኝም ተብሏል። በአንድ ነገር focus አድርገን ማመንና መቀጠል እንድንችል በጌታ በኢየሱስ ስም እጸልያለሁ። ክብር ለአንተ፣ ምስጋና ለአንተ ይሁን በጌታ በኢየሱስ ስም አሜን። ተባረኩ።